በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ፣ እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ በቅዱስ አጠራሩ ጠርቶ ስለሰበሰበን ክብርና ምስጋና ለእርሱ ይሁን። እንደ እግዚአብሔር ፈቃድ ባለፉት ጊዜያት በተከታታይ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መለኮታዊ ባህሪያትን እየዘረዘርን ስንመለከት ቆይተናል። አሁንም ካቆምንበት እንቀጥላለን። ዛሬ ደግሞ የምንመለከተው በክብሩ ዘላለማዊ በመሆኑ አምላክ እንደሆነ እንመለከታለን። እንግዲህ ክቡር አምላክ ፈጥሮ የሚገዛ እግዚአብሔር ብቻ እንደሆነ በመጽሐፍ ተጽፎ እናውቃለን። ሁላችሁም እንደምታውቁት ክብር ለሚገባው ክብርን መስጠት አስፈላጊ በመሆኑ ቅዱስ ጳውሎስ በቆሮንቶስ መልእክቱ በሮሜ መልእክቱ በምዕራፍ 13 ቁጥር 7 ላይ አስቀምጦልናል። ስለዚህ ለአምላካችን ለእግዚአብሔር የሚገባውን ክብር እንሰጣለን። ደግሞ ላከበራቸው ሰዎች ደግሞ የሚገባውን ክብር እንሰጣለን። በሰዎች የምናከብረው ወይም ደግሞ የምንሰጠው አክብሮት ከእግዚአብሔር የተቀበሉት ያገኙት በመሆኑ እናከብራቸዋለን። እግዚአብሔር ደግሞ በባህሪው ክቡር በባህሪው የሚከበር አምላክ በመሆኑ ደግሞ ለአምልኮቱ፣ ለአምላክነቱ፣ ለፈጣሪነቱ፣ ለእግዚአብሔርነቱ የሚገባውን ክብር እንሰጣለን። እግዚአብሔር ክብሩ ዘላለማዊ መሆኑን በመጻሕፍት በተለያዩ ቦታዎች ላይ ተጽፎ እናነባለን። ለምሳሌ አንዱን ብናነሳ በዚህ በትንቢተ ኢሳይያስ በምዕራፍ 6 ቁጥር 3 ላይ ንጉሥ ኦዚያን በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ የተመለከተው ኢሳይያስ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ የተነሳ ተሞልታለች እያለ በእግዚአብሔር ክብር ምድር እንዴት እንደተሞላች ምስክርነቱን ሲሰጥ እናያለን። ይህም ብቻም ሳይሆን ደግሞ ወደ አዲስ ኪዳኑ ስንመጣ መድኃኔ ዓለም ኢየሱስ ክርስቶስ የከበረ መሆኑን ደግሞ በመጨረሻው ዘመን ለፍርድ ሲመጣ የሚሆነውን ነገር ቅዱስ ማቴዎስ መዝግቦልናል። በማቴዎስ ወንጌል በምዕራፍ 25 ከቁጥር 31 እስከ 32 ላይ እንደምናነበው የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋራ ቅዱሳን መላእክት ሁሉ በዚያ ጊዜ በክብሩ ዙፋን ይቀመጣል፣ አሕዛብ ሁሉ በፊቱ ይሰበሰባሉ እያለ ክብር እንዳለው በዙፋኑ የተቀመጠው ክብር እንደሚገባው ቅዱሳን መላእክት ሁሉ አጅበውት ዳግመኛ በክብሩ ለፍርድ እንደሚመጣ ቅዱስ ማቴዎስ መዝግቦልናል። ስለዚህ አምላካችን እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ የከበረ አምላክ መሆኑን ቅዱሳት መጻሕፍት ተባብረው ይነግሩናል። በወንጌል አሁንም በማቴዎስ ወንጌል በምዕራፍ 16 ቁጥር 27 ላይ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል ብሎ ደግሞ ይናገራል። በክብሩ የሚመጣው የከበረው አምላካችን ኢየሱስ ክርስቶስ ሲመጣ ለሰው ሁሉ እንደየስራው እንደሚያስረክብ የሚናገርበትን ክፍል እናገኛለን። ስለዚህ በክብሩ ዘላለማዊ በመሆኑ አምላክ መሆኑን የምናውቅባቸው የመጽሐፍ ቅዱስ ክፍሎች ናቸው። በሉቃስ ወንጌል በምዕራፍ 9 ቁጥር 26 ላይ ከቅዱስ ማቴዎስ ጋር የሚመሳሰል መልእክት ቅዱስ ሉቃስ ነግሮናል። በእኔና በቃሌ የሚያፍር ሁሉ የሰው ልጅ በክብሩ በአባቱና በቅዱሳን መላእክቱ ክብር ሲመጣ በእርሱ ያፍርበታል ይላል። ስለዚህ በዙፋኑ የተቀመጠው አምላካችን ኢየሱስ ክርስቶስ ዳግመኛ ለፍርድ ይመጣል። በቃሉና በእርሱ ያፈረበት ሁሉ እንደሚፈረድበት ይናገራል። ስለዚህ በወንጌል አላፍርም እንዳለ ቅዱስ ጳውሎስ ሕያው ዘላለማዊ በሆነው በእግዚአብሔር ቃል በወንጌል ልናፍር አይገባንም። መጽሐፉ የሚነግረን በእኔና በቃሌ የሚያፍር ነው የሚለን አምላክ መክበሪያችን፣ አምላክ ቃሉ መባረኪያችን፣ ክብረትን የምናገኝበት በመሆኑ በእርሱና በቃሉ ልናፍር አይገባም። በእርሱና በቃሉ የምናፍር ከሆነ ዳግመኛ ለፍርድ በመጣ ጊዜ ያፍርብናልና መጠንቀቅ ይኖርብናል። የሰው ልጅ የተባለው አምላካችን ኢየሱስ ክርስቶስ ነው። በባህሪ ክብሩ ከአባቱ ጋር የሚተካከል በቅዱሳን መላእክቱ ከቅዱሳኑ ጋራ ምስጋና ክብር ታጅቦ በጌትነት ከአብ ጋር በሚተካከል ክብር ዳግመኛ ለፍርድ እንደሚመጣ ይነግረናል። ስለዚህ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክ ካልሆነ የአብ ክብር እንዴት ሊኖረው ይችላል ብለን እንጠይቃለን። ምክንያቱም መጽሐፍ የሚናገረው ነገር የአብ ክብር የወልድ ክብር ነው፣ የወልድ ክብር ደግሞ የአብ ክብር ነው። የማይገባው ከሆነ ግን የእግዚአብሔር ክብር ለሌላ ለማይገባው አካል ሊሰጥ እንደማይገባ ኢሳይያስ በትንቢቱ ይነግረናል። በትንቢተ ኢሳይያስ በምዕራፍ 42 ቁጥር 8 ላይ የእግዚአብሔር ቃል እኔ እግዚአብሔር ነኝ፣ ስሜም ይህ ነው፣ ክብሬንም ለሌላ ለማንም አልሰጥም ብሎ የእግዚአብሔር ክብር ለማንም እንደማይሰጥ፣ ለመላእክት እንደማይሰጥ፣ ለቅዱሳኑ እንደማይሰጥ፣ ለነቢያቱ፣ ለሐዋርያቱ፣ ለሊቃውንቱ እንደማይሰጥ ቁልጭ አድርጎ ይናገራል። እግዚአብሔር የሚለው ስም የሚገባው እግዚአብሔርነት ላለው ብቻ ነው። እርሱ አምላካችን ኢየሱስ ክርስቶስ ቃል የተባለው እግዚአብሔር በመሆኑ ይህ ክብር ይገባዋልና በክብሩ ከብሮ የሚኖር አምላክ ነው። በራእይ ዮሐንስ በምዕራፍ 5 ቁጥር 13 ላይ ደግሞ ቅዱስ ዮሐንስ በራእዩ ከተመለከተ በኋላ ምን ይላል? መጨረሻ ላይ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ይላል። በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ለተቀመጠው ለበጉ ይሁን። ወንጌላዊው ቅዱስ ዮሐንስ መጥምቀ መለኮት ጠቅሶ እንደነገረን በዮሐንስ ወንጌል በምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው ብሎ መጥምቀ መለኮት ቅዱስ ዮሐንስ ምስክርነቱን ሰጥቷል። ይህንን ምስክር ወንጌላዊ ዮሐንስ መዝግቦልናል። አሁንም ደግሞ ወንጌላዊ በራእዩ አጽንቶ ሲናገር በረከት፣ ክብር፣ ምስጋና፣ ኃይልም በዙፋኑ ላይ ለተቀመጠው ለበጉ ይሁን እያለ ይነግረናል። የብዙዎቻችንን ኃጢአት ያስወገደ አማናዊ የእግዚአብሔር በግ ኢየሱስ ክርስቶስ ስለ ብዙዎቻችን ኃጢአት ስለ ብዙዎቻችን በደል የሞተ ነውና ክብር ምስጋና ይገባዋል። የሚያገኘው ክብር የማንም ያልሆነ የራሱ የባህሪ ገንዘቡ የሆነ ክብሩ ነው። ስለዚህ ክብር እንደሚገባው መጻሕፍት ይናገራሉ። በስተመጨረሻም በይሁዳ 25 ላይ ያው ምዕራፉ 1 ነው። ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ ክብርና ግርማ ኃይልም ስልጣንም ይሁን አሜን እያለ ይሁዳ ደግሞ በመልእክቱ ያስቀምጣል። እንግዲህ ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለሙ ድረስ ክብርና ግርማ ኃይልም ስልጣንም ይሁን አሜን ብሎ መልእክቱን ያጠቃልላል። ስለዚህ ይሄ ሁሉ የሚገባው አምላክ መድኃኒት ስለሆነ፣ ይሄ ሁሉ የሚገባው አምላክ ክቡር ስለሆነ፣ ክብሩ ደግሞ የባህሪ ገንዘቡ የሆነ ከማንም ያልተቀበለው ከማንም ማንም ያልሰጠው የራሱ ገንዘብ መሆኑን እናያለን። ስለዚህ በክብሩ ዘላለማዊ በመሆኑ አምላክነቱን በዚህ መልኩ ማየት እንችላለን። በርካታ የመጽሐፍ ቅዱስ ክፍሎች የክርስቶስ ኢየሱስን የባህሪ ክብሩን በተለያየ ስፍራ ላይ ይገልጣሉ። ከዛ ቀጥሎ ደግሞ የምናየው ሌላው ባህሪው ደግሞ ምንድነው? ደግ መልካምና ቅዱስ በመሆኑ ደግሞ አምላክ መሆኑን ከመጽሐፍ ቅዱስ ደግሞ እናያለን። አምላካችን ኢየሱስ ክርስቶስ ደግ ነው፣ መልካም ነው፣ እንደዚሁም ደግሞ ቅዱስ ነው በባህሪውና እነዚህ ነገሮች አምላክነቱን፣ ፈጣሪነቱን፣ እግዚአብሔርነቱን ያሳያሉ። በማቴዎስ ወንጌል በምዕራፍ 19 ቁጥር 17 ላይ መልካም የሆነው አንድ ነው እሱም እግዚአብሔር ነው ብሎ ይናገራል። እንግዲህ በብሉይ ኪዳንም በሐዲስ ኪዳንም ስትመለከቱ ብዙ ደጋግ ሰዎች ነበሩ፣ ብዙ መልካሞች አሉ፣ ብዙ ቅዱስ ብለን የምንጠራቸው ይኖራሉ።
ነገር ግን የነዚህ መልካምነት፣ የነዚህ ደግነት፣ የነዚህ ክብር ግን ከባህሪያቸው የተገኘ ሳይሆን በኑሮ በሕይወት ከእግዚአብሔር በመቀበል ያገኙት ቅድስና፣ ያገኙት መልካምነት፣ ያገኙት ደግነት ነው። ኢየሱስ ክርስቶስ መልካም ነው ብለን ስንናገር፣ ኢየሱስ ክርስቶስ ደግ ነው ብለን ስንናገር፣ ኢየሱስ ክርስቶስ ቅዱስ ነው ብለን ስንናገር እግዚአብሔር መልካም ነው፣ እግዚአብሔር ቅዱስ ነው፣ እግዚአብሔር ደግ ነው እያልን ነው። ስለዚህ ይህንን መልካምነት፣ ይህንን ደግነት፣ ይህንን ቅዱስነት ከእግዚአብሔር ብቻ በቀር ማንም እንደሌለው ማየት ይቻላል። መዝሙረ ዳዊት መዝሙር 52 ቁጥር 3 ላይ አስቀድሞ በትንቢት መነጽር የተመለከተው ነቢይ እግዚአብሔር ቅዱስ ዳዊት ሰዎች በአንድነት መበደላቸውን ማስቀየማቸውን ሲናገር እንዲህ ነው የሚለው፦ ሁሉ አመፁ፣ በአንድነት ረከሱ፣ መልካም ነገር የሚሰራ የለም አንድስ እንኳ የለም እያለ ነቢይ እግዚአብሔር ቅዱስ ዳዊት ይናገራል። እንግዲህ የሚያሳየን የሰው ልጅ በአጠቃላይ በተለይ በብሉይ ኪዳን ላይ ምንም መልካም ነገር ቢሰሩ መልካምነታቸው የማያድናቸው፣ ምንም ደግ ቢሆኑ ደግነታቸው ከሲኦል የሚያወጣቸው አልነበረምና ሁሉ በአንድነት አመፁ፣ ረከሱ፣ በደሉ፣ መልካም የሆነ አንድ እንኳ የለም እያለ ሲናገር እናያለን። ስለዚህ እግዚአብሔር መልካምነት እንዳለው እናያለን። መልካም ብቻም ሳይሆን አምላካችን እግዚአብሔር ቅዱስም ነው ብለን ተነጋግረናል። ቅድስናው የባህሪ ነው። እንደ እግዚአብሔር ቅዱስ ያለ ማንም የለም እያሉ መጻሕፍት በተለይ በትንቢት መጻሕፍት በብዙ ቦታ ላይ የእግዚአብሔርን የባህሪ ቅድስና እናያለን። ቅድስና በሁለት ነው የሚከፈለው። ቅድም እንዳልኩት አንደኛው የባህሪ ቅድስና ይባላል። ሁለተኛው ደግሞ የጸጋ የስጦታ ቅድስና ይባላል። የጸጋ የስጦታ ቅድስና እግዚአብሔር አምላክ ለሰው ልጆች የሰጠው በመሆኑ በመጽሐፍ ከዚህ በፊት እንደተማርነውም እንደሚናገር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ስለፈቀደ በዘሌዋውያን ምዕራፍ 19 ቁጥር 2 እንዲሁም በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ሰዎች በስጦታ በጸጋ ቅዱሳን እንዲሆኑ የአምላካችን ፈቃድ ነው። የእሱ ቅድስና ግን የባህሪው መሆኑን በተለያዩ ስፍራዎች ላይ መመልከት እንችላለን። አንድ ሁለቱን እንኳን ብንመለከት ኢየሱስ ክርስቶስ ቅዱስ መሆኑን በአባታችን ሆይ ብለን በምንለው ጸሎታችን ላይ የሚነገረው ይህ ነው። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ብለን እንላለን። እንግዲህ ስሙ ቅዱስ ነው። ስሙ ቅዱስ ነው የምንለው ልዩ ነው የምንለው እንዲሁ ሳይሆን የተሰጠው ሳይሆን የባህሪ ገንዘቡ ስለሆነ ነው። ከዛም በተጨማሪ ደግሞ በሉቃስ ወንጌል በምዕራፍ 1 ቁጥር 35 ላይ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ተብሎ ደግሞ ቅዱስ ገብርኤል ምስክርነቱን ሰጥቷል። ስለዚህ ከእርሷ የተወለደው ኢየሱስ ክርስቶስ ቅድስናው የባህሪ ገንዘቡ መሆኑን ማየት እንችላለን። ጸሎተ እግዝእትነ ማርያም ላይ ደግሞ ስንመለከት በሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ ስሙም ቅዱስ ነው ብላለች እመቤታችን ቅድስት ድንግል ማርያም። ስለዚህ ስሙ ቅዱስ ነው፣ ስሙ ልዩ ነው፣ ስሙ የከበረ ነውና የባህሪ ቅድስና እንዳለው እናያለን። ስለዚህ እግዚአብሔር ደግ ነው፣ እግዚአብሔር መልካም ነው፣ እግዚአብሔር አምላካችን ቅዱስ ነው። ለእግዚአብሔር ስንናገር ለኢየሱስ ክርስቶስም እየተናገርን ነውና ኢየሱስ ክርስቶስ ደግ አምላክ ነው። ኢየሱስ ክርስቶስ መልካም አምላክ ነው። ኢየሱስ ክርስቶስ ቅዱስ አምላክ መሆኑን ማየት እንችላለን። በሌላው ባህሪው ዛሬ የምንመለከተው ሶስተኛ ደረጃ ኃጢአትን ይቅር የሚል በመሆኑ አምላክ ነው። ኃጢአትን ይቅር የሚል በመሆኑ አምላክ ነው። ሁላችሁ እንደምታውቁት ኃጢአትን ይቅር ማለት ለነፍሳት ስርየትን መስጠት የሚችል አንድ ብቻ ነው። እርሱም አምላካችን እግዚአብሔር ነው። ቅዱሳን ሐዋርያት ከእግዚአብሔር በተሰጣቸው ስልጣን እፍ ካለባቸው በኋላ ስልጣነ ክህነትን ከሰጣቸው በኋላ ኃጢአቱን የያዛችሁበት ተይዞበታል፣ ኃጢአቱን ይቅር ያላችሁት ደግሞ ይቅር ተብሎለታል ተብሎ ስልጣኑ ተሰጥቷቸዋል። ሆኖም ይህ እነሱ ያገኙት በጸጋ ነው። ኃጢአትን ይቅር ማለት የባህሪ ገንዘቡ የሆነ ግን አምላካችን እግዚአብሔር አምላካችን ኢየሱስ ክርስቶስ ነው። እግዚአብሔር አምላካችን ይቅር ባይ መሆኑን በመዝሙረ ዳዊት መዝሙር 102 ቁጥር 1 እና 2 ላይ ስናነብ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰው ስሙን።
ነፍሴ ሆይ ኃጢአትሽን ይቅር የሚል እግዚአብሔርን ባርኪ እያለ ይጸልያል። ስለዚህ ኃጢአታችንን ይቅር የሚል ነፍሳችንን የሚያነጻ ሕያው አምላካችን እግዚአብሔር መሆኑን እናያለን። ከዚህ በተጨማሪ በመዝሙረ ዳዊት መዝሙር 129 ቁጥር 3 ላይ የእግዚአብሔርን ፍጹም ይቅርታ ነቢዩ ሲገልጽ እንዲህ ይላል። አቤቱ ኃጢአትን ብትጠባበቅ በፊትህ ማን ይቆማል? ይቅርታ ካንተ ዘንድ ነው ይላል። ስለዚህ ኃጢአት እየሰራን በደል እየሰራን ከዘመን ዘመን፣ ከዓመት ዓመት፣ ከወር ወራት፣ ከሳምንት ሳምንት የምንሸጋገረው በእግዚአብሔር ይቅር ባይነት ነው። ስለዚህ ነው ኃጢአትን ቢገልጥ ኃጢአትን ባይሰውር ማንም በማንም ፊት አይቆምም። ከባቴ አበሳ በደልን የሚሰውር በደልን የሚሸፍን አምላክ ስለሆነ አይቶ እንዳላየ ሰምቶ እንዳልሰማ ይሆናል። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? አቤቱ ኃጢአትን ብትጠባበቅ በፊትህ ማን ይቆማል? ይቅርታ ካንተ ዘንድ ነው። ስለዚህ ያቆመን የእግዚአብሔር ይቅርታ፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት መሆኑን ማየት ያስፈልጋል። በኦሪት ዘጸአት በምዕራፍ 34 ቁጥር 6 እና 7 ላይ የእግዚአብሔርን ይቅርታ የእግዚአብሔርን መሐሪነት ደግሞ ሙሴ እንዲህ ብሎ ነው የገለጸው። እግዚአብሔር መሐሪ ሞገስ ያለው ታጋሽም አበሳንና መተላለፍን ኃጢአትን ይቅር የሚል አምላክ ነው ብሎ ይናገራል። ኃጢአትን ይቅር የሚል ነው፣ ታጋሽ ነው፣ መሐሪ ነው፣ ቸር ነው። የተረፈን ምሕረቱ፣ የተረፈን ቸርነቱ፣ የተረፈን ታጋሽነቱ፣ የተረፈን ይቅር ባይነቱ ነው ልጆቻችን። ስለዚህ ይቅር ባይነቱ፣ ቸርነቱ፣ መሐሪነቱ፣ ታጋሽነቱ ወደ ዘላለማዊ ሕይወት፣ ወደ ንስሐ፣ ወደ ቅዱስ ቁርባን ሊያመጣን ይገባል እንጂ ወደ ድፍረት ኃጢአት እንዳይወስደን ጥንቃቄ ማድረግ ይኖርብናል። ቅድም እንዳልኩት አቡነ ዘበሰማያት በተባለው ጸሎታችን ላይ ስንጸልይ የምንለው እንዲህ ብለን በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ብለን እንላለን። እኛ ይቅር እንድንባል እኛ ደግሞ የበደሉንን ይቅር ማለት እንዳለብን ነው የሚያስተምረን። ስለዚህ ይቅር ማለት የአምላካችን የመድኃኒታችን የእግዚአብሔር ጥበቡ ነው። በመጽሐፍ ቅዱስ በተለይ በአዲስ ኪዳን ብዙ ቦታ ላይ ኃጢአትን ይቅር የሚል በደልን የሚደመስስ የሚያስተሰርይ መሆኑን በብዙ ቦታዎች ላይ ደግሞ ተጽፎ ታያላችሁ፣ ታነባላችሁ። አንዷን ብንመለከት የማቴዎስ ወንጌል ምዕራፍ 9 ቁጥር 2 ላይ ኃጢአትህ ተሰርዮልሃል ሲለው እናያለን። ይህንን በሽተኛ ለምጻም ኃጢአትህ ተሰርዮልሃል፣ ስለዚህ ወደ ቤትህ ሂድ፣ ዳግመኛ አትበድል እያለ በጣም በርካታ ስፍራዎች ላይ መድኃኔ ዓለም ኢየሱስ ክርስቶስ ይቅር ባይ፣ መድኃኔ ዓለም ኢየሱስ ክርስቶስ መሐሪ፣ መድኃኔ ዓለም ኢየሱስ ክርስቶስ ቸር ታጋሽ መሆኑን በተለያዩ ስፍራዎች ላይ እንመለከታለን እና ከባህሪያቱ አንጻር ኃጢአትን ይቅር የሚል በመሆኑ አምላክነቱን ማየት እንችላለን። ከዛ ቀጥሎ የምናየው ባህሪው ደግሞ ፈራጅ በመሆኑ አምላክ መሆኑን እናያለን። እንግዲህ መፍረድ የማን ስልጣን ነው ከተባለ የእግዚአብሔር ስልጣን ነው። ይህ ዓለም ካለመኖር ወደ መኖር እንደመጣ ሁሉ ከመኖር ወደ አለመኖር ደግሞ ይሸጋገራል። ስለዚህ ከመኖር ወደ አለመኖር ሲሸጋገር ለፍርድ የሚመጣው አምላካችን ኢየሱስ ክርስቶስ መሆኑን ሁላችንም እናነባለን። ፍርድ ሁሉ ለወልድ ተሰጠው እንጂ አብ በአንድስ እንኳ ላይ አይፈርድም ተብሎ መጽሐፍ ተነግሯል። ስለዚህ መፍረድ የእግዚአብሔር የባህሪ ገንዘቡ በመሆኑ ኢየሱስ ክርስቶስ አምላክ መሆኑን ማየት ይቻላል። የእርሱን ፈራጅነት ከማየታችን በፊት እግዚአብሔር ፈራጅ መሆኑን የሚናገሩ የመጽሐፍ ቅዱስ ክፍሎችን እንመልከት። ለምሳሌ መዝሙረ ዳዊት መዝሙር 9 ቁጥር 8 ላይ እርሱ ዓለምን በጽድቅ ይፈርዳታል፣ አሕዛብንም በቅንነት ይፈርዳል እያለ ፈራጅ የሆነው አምላክ በፍርዱ ስህተት እንደሌለበት ነቅ እንደማይገኝበት ይነግረናል ነቢየ እግዚአብሔር ቅዱስ ዳዊት። ስለዚህ ዓለምን በጽድቅ በእውነት የሚፈርድ አባት ነው። ለዚህ ነው ፈታሔ በጽድቅ ኮናኔ በርትዕ ይላሉ አባቶቻችን። ፈታሔ በጽድቅ ነው፣ በእውነት ይፈርዳል።
በእውነት የሚፈርድ አምላካችን ነው። በሮሜ መልእክቱ በምዕራፍ 3 ቁጥር 6 ላይ የእግዚአብሔርን ፈራጅነት ቅዱስ ጳውሎስ ሲናገር እንዲህ ቢሆን እግዚአብሔር በዓለም እንዴት ይፈርዳል ብሎ ይናገራል። እንግዲህ ፈራጅ ቢሆንም እንግዲህ ፍርዱ ለመቅጣት የማይጨክን ቸር፣ ትዕግስተኛ አምላክ መሆኑን ደግሞ ቅዱስ ጳውሎስ አስረግጦ ይነግረናል። ስለዚህ ከላይ ያየናቸው ሁለቱ ጥቅሶች እግዚአብሔር አምላክ ፈራጅ መሆኑን እናያለን። ወደ አዲስ ኪዳኑ ስንመጣ ደግሞ በአዲስ ኪዳን ኢየሱስ ክርስቶስ ፈራጅ እንደሆነ ብዙ ቦታዎች ላይ ተጽፎ እናገኛለን። የተወሰኑትን እንመልከት። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ያለውን ቃል እንመልከት። መልካምም ቢሆን ክፉ እንዳደረገ እያንዳንዱ በስጋው የተሰራውን ብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል ይላል። በክርስቶስ የፍርድ ወንበር ፊት ልንገለጥ ይገባናል ብሎ አስምሮ ቅዱስ ጳውሎስ ይነግረናል። ስለዚህ ይሄ ምንድነው የሚነግረን? ለፍርድ የሚመጣው በአጭር ቁመት በጠባብ ደረት ተወስኖ ዓይን ሁሉ የወጋ ሁሉ እያየው የሚመጣው አምላካችን ኢየሱስ ክርስቶስ ነው። የወጉት ሁሉ ያዩታል ተብሎ የተነገረለት ዓለምን በዓለም ያለውን ሊፈርድ ለሁሉ እንደየስራው ሊያስረክብ መልካም ሆነ ክፉ እንዳደረግነው ብድራታችንን ሊሰጠን ይመጣል አምላክ። ስለዚህ የሚመጣው አምላክ ፈራጅ የሆነው አምላክ ፍርዱ የባህሪው ገንዘብ መሆኑን ማየት ይቻላል ማለት ነው። ከዚህ አኳያ በሌሎችም ስፍራዎች ላይ የኢየሱስ ክርስቶስን ፈራጅነት ማየት እንችላለን። የማቴዎስ ወንጌል ምዕራፍ 16 ቁጥር 27 ላይ የሰው ልጅ ከመላእክቱ ጋራ በአባቱ ክብር ይመጣ ዘንድ አለው፣ ያን ጊዜ ለሁሉ እንደየስራው ያስረክበዋል ብሎ ፈራጅ መሆኑን ሁሉም የዘራውን እንደሚያጭድ ሁሉም ፍርዱን እንደሚቀበል ይናገራል። እንግዲህ ይለያቸዋል ይላል። የማቴዎስ ወንጌል ምዕራፍ 25 ላይ ደግሞ ስታነቡ ይለያቸዋል። መልካም የሰሩትን በበግ፣ ክፉ የሰሩትን በፍየል፣ መልካም ያደረጉትን በቀኝ፣ ክፉ የሰሩትን በግራ፣ መልካም ያደረጉትን ኑ የአባቴ ብሩካን፣ ክፉ ያደረጉትን ደግሞ አላውቃችሁም ዞር በሉ እያለ አምላካችን ፍርድ የሚሰጥበት ጊዜ ይመጣል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ ቅዱስ ጳውሎስ በሃይማኖት ኮትኩቶ ለወለደው ለልጁ ለጢሞቴዎስ ሲናገር በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡ በመንግስቱ እመክርሃለሁ ይለዋል። እንግዲህ ቅዱስ ጳውሎስ በሃይማኖት ኮትኩቶ ለወለደው ለልጁ ለጢሞቴዎስ ፍርድን የሚሰጥ በሕያዋንና በሙታን የሚፈርድ አምላክ ኢየሱስ ክርስቶስ መሆኑን ይናገራል። ከዚህ በተጨማሪ ቅዱስ ጳውሎስ አሁንም ይቅርታ ቅዱስ ዮሐንስ በራእዩ በምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል። ስለዚህ ዋጋ ከፋይ ነው፣ ይፈርዳል። ስለዚህ ሳይፈርድብን በራሳችን ፈርደን ዛሬ ልንሰራው የሚገባውን ስራ መልካም ስራ ልንሰራ ይገባል። እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው፣ በቶሎ እመጣለሁ ነው የሚለን። ያቺ ቀን ስለማትታወቅ፣ ያቺ ቀን ማንም ሰው ስለማያውቃት ሰው ሁሉ ተዘጋጅቶ መጠበቅ እንዳለበት ይናገራል። ስለዚህ ከዚህ ጋር ተያይዞ አምላካችን ኢየሱስ ክርስቶስ በራእይ ዮሐንስ ምዕራፍ 2 ቁጥር 23 ላይ እንደነገረን አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የሚመረምር እኔ እንደሆንኩ ያውቃሉ፣ ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ እያለ እንደ ስራ የሚከፍል፣ እንደ ስራ የሚሰጥ፣ እንደ ስራ የሚያስገባ የሚያስወጣ አባት አምላክ መሆኑን እናያለን። ስለዚህ ዛሬም በተመሳሳይ መልኩ ካለፈው በመቀጠል ክርስቶስ ኢየሱስ ከመለኮታዊ ባህሪው አንጻር ምን አይነት ባህሪያቱ አምላክነቱን እንደሚገልጹት ለማየት ሞክረናል። አልጨረስንም። ይቆየን። ወስብሐት ለእግዚአብሔር።